ሳድስ። ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በዘመነ ማርቆስ ደፋር ሰው ይበዛል። Even ሐሙስ ቀን መዋሉ ራሱ ሐሙስ የቀን ቅዱስ አለ የሚሆነው እንግዲህ ሰኔና ሰኞ ሲገጣጠም እንደሚባለው ዘመነ ማርቆስና ሐሙስ ሲገጣጠም ደግሞ ቅዱስ የሆነ ነገር ነው ብዙ ጊዜ የሚነገረው ይባላል።
ስለዚህ ዘመኑ የኛ ነው ማለት ነው።
ዘመኑ የኛ ነው። ሰምታችኋል።
ማንም በዚህ አፍላጋት ወይም በእነዚህ ወንዞች ላይ ስልጣን የለውም። እግዚአብሔር ነው በቃ እጁን የሚከተውና በእነዚህ ወንዞች ላይ የፈለገውን ከስር መቅበር ይችላል፣ የፈለገውን ከላይ ማንሳፈፍ ይችላል። ሲፈልግ ባህሩን ከፍሎ ማስመጥ ይችላል። የእሱ ስልጣን ነው። ከዛ ጎን ለጎን ኢትዮጵያና ግብጽ በሀገርም ይሁን በሃይማኖት የሚታረቁበት ጊዜ እንደሚሆን ተስፋ አደርጋለሁ።
ይሄ ትልቅ hope ነው።
Graduate ተደርገው በኃጢአት ተመርቀው የወጡና ሚዲያ ላይ የመጡ ብዙ ሰዎች አሉ። እየሄዱ አረቄ ያፈሱበታል፣ ሳር ይጎዘጉዙበታል፣ ባዕድ ነገር ያደርጋሉ። በተለይ አዲስ ዓመት አሁን ሊመጣ ሲል ባለፉት 3 ሳምንታት ላይ አባይ አካባቢ ጠረፍ ብለህ ብትሄድ በቃ በጣም በቃ ባዕድ አምልኮ ሞልቷል። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይህንን ዓመት ባርከህ ቀድሰህ በመንፈሳዊ ሕይወት ውስጥ ድፍረት እንድናገኝ፣ በኃጢአት ላይ ደግሞ እንድንዘምትበት፣ ኃጢአት እንድናስወግድ እርዳን።
አሜን።
አሜን።
ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁልን? እንኳን ለ2018 የዘመን መለወጫ በዓል መስከረም 1 2018 በሰላም አደረሳችሁ ማለት እንወዳለን።
እውነት ነው። 2017 ከዛ በፊት የነበሩትም አመታት በጣም ከባድ በሆነ መንገድ ሀገርም ትውልድም እንደገና ሕዝብም እዚህ ዋጋ ከፍሎ ዛሬ ላይ ደርሷል። ትላንትን ትተን ወደፊት የተዘረጋን ግን የተሻለውን ሕይወት ለመካፈል ደግሞ አዲሱን አመት ጀምረናል። በጣም መልካም አመት እንደሚሆንልን እናምናለን። በያላችሁበት እንኳን አደረሳችሁ እያለን አብረናችሁ ቆይታ እናደርጋለን። መምህር ተስፋዬ አበራ፣ መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ በጣም ውድ ከሆኑ ደግሞ የሣድስ ቤተሰቦች ጋር አብረናችሁ ቆይታን እናደርጋለን። እንግዲህ ያለነው የሣድስ garden በለው መጽሐፍትንም እንዲሁ ደግሞ ተፈጥሮን በደንብ አድርገን እየሰራንበት ቦታ ላይ ነው ያለነው። የሣድስ ስቱዲዮ ውስጥ ነው። ቆንጆ ጊዜ እናሳልፋለን። በያላችሁበት ግን መልካም በዓል፣ እንኳን አደረሳችሁ።
እንኳን አደረሳችሁ ማለት እንወዳለን። በድጋሚ መምህርዬ እንኳን ለበዓሉ በሰላም አደረሰ።
እንኳን አብሮ አደረሰን። ለ2018 ዘመነ ማርቆስ በሰላም ሁላችንም እንኳን አደረሳችሁ።
ዘመነ ማርቆስ ላይ ነው ያለነው። እውነት ለመናገር ቅዱስ ማርቆስ በጣም ከሚታወቁ የክርስቶስ አገልጋዮችና ታማኝ ሐዋርያዎች መካከል አንዱ ነው። ይሄ አመት ለሱ almost በሱ መታሰቢያነት ውስጥ ሆኖ የሚያልፍ ነው። ምን ማለት እንችላለን እሱ ላይ?
ዘመነ ማርቆስ እንግዲህ ያው ከዘመነ ማቴዎስ አይደል የሚመጣው። አባቶቻችን ጳጉሜን የሰበሰቧት እንደዚህ ማስላት እንድንችል ነው። ጳጉሜ ባትሰበሰብ ኖሮ ማስላት አይቻልም ነበር፣ ይከብድ ነበርና የነጮች ቀን አቆጣጠር ላይ አንዱ 28፣ አንዱ 29፣ አንዱ 31 አይደል እንደዚህ ጳጉሜን በታትነዋታል። እኛ ጋር ግን ሰብስበውታልና ቶሎ ብለህ አሁን ለምሳሌ እዚህ ሆኜ እንዴት ዘመነ ማርቆስ እንደሆነ፣ እንዴት ሐሙስ እንደዋለ ልነግር እችላለሁ። ሂሳቡን ማለት ነው። ቀላል ነው። ዓመተ ዓለም ምድር የኖረችበት እድሜ በሃይማኖት 7518 አይደል? ምድር የኖረችበት እድሜ ይሄ ዓመተ ዓለም ይባላል። ዓመተ ፍዳ ደግሞ 5500 ነው። ዓመተ ምህረት ደግሞ 2000 ነው፣ 2018 ነው። ስደምረው 7518 ነው። ይሄን ለአራት ስታካፍለው 1879 ይመጣል። የተረፈችው ከዛ ላይ ሁለት ስለምትሆን ዘመነ ማርቆስ ይሆናል ማለት ነው። ሁለት ከተረፈች ዘመነ ማርቆስ፣ ሶስት ከተረፈ ዘመነ ሉቃስ እያለ ይሄዳል። አራቱ ወንጌላውያን አቀማመጣቸው እንደዛ ስለሆነ በቃ ባጭሩ እንደዚህ ነው የሚያሰሉት።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
ዘመነ ማርቆስ ብዙ ጊዜ አሁን ያው የማርቆስ ወንጌላዊነት የሚታይበት representation ኑም አለ እንደሚታወቀው ማለት ነው።
እንደገናም ደግሞ almost የተሸጋገርንበትን የባለፈውን ዘመን ጋር አነጻጽረን የእነዚህ ወንጌላውያን አቅማቸው፣ መንፈሳዊ ጉልበታቸው የነበረው ነገር በየዘመኑ እየተገለጠ የእነሱን መንፈሳዊ ጽናት በልባችን ላይ እንዲኖረን ያደርገናል። Normal አሁን ዘመነ ማርቆስ ብለን ስንልም ዝም ብለን ዓመት ቆጥረን ለማለፍ አይደለም። ነገር ግን የቅዱስ ማርቆስ መንፈሳዊ ጉልበቱ የነበረው ታማኝነት፣ ለክርስቶስ ወንጌል የነበረው ታማኝነት፣ የጸና ጉልበቱንም ጭምር ነው እኛ ያው የምንጠቀመው ማለት ነው። እሱ ላይ ምን ማለት እንችላለን?
ማርቆስ እንግዲህ በገጸ አንበሳ ነው የሚመሰለው። ገጸ አንበሳ ማለት ኃይል ማለት ነው እና ብዙ ጊዜ በዘመነ ማርቆስ ዘመን በድፍረት ወጥተው የሚመሰክሩና የሚናገሩ ሰዎች ይበዛል ይባላል። አይፈሩም። እንደገና ደግሞ ጣዖታትን የመሰባበር፣ አጋንንትን የማስደንገጥ፣ እንዲሁም ደግሞ የማሸበር፣ በዚህ በመጥፎ side ያሉት ደግሞ negative የሆነ energy ያቸው የሚወርድበት ዘመን ነው ዘመነ ማርቆስ እና ደፋር ሰው ይበዛል ይባላል። በዘመነ ማርቆስ ደፋር ሰው ይበዛል። Even ሐሙስ ቀን መዋሉ ራሱ ሐሙስ የቀን ቅዱስ አለ የሚሆነው እንግዲህ ሰኔና ሰኞ ሲገጣጠም እንደሚባለው ዘመነ ማርቆስና ሐሙስ ሲገጣጠም ደግሞ ቅዱስ የሆነ ነገር ነው ብዙ ጊዜ የሚነገረው ይባላል።
ስለዚህ ዘመኑ የኛ ነው ማለት ነው።
ዘመኑ የኛ ነው። ሰምታችኋል። ዘመኑ የኛ ነው። ሐሙስ የቀን ቅዱስ ከዘመነ ማርቆስ ከማርቆስ ቅዱስነቱ ጋር በጣም የመጀመሪያዎቹ የቤተክርስቲያን አባቶች መካከል ታውቃላችሁ፣ በድሮ ዘመን በዛ በመጀመሪያ ክርስትና በተስፋፋበት በዛ ጊዜ ላይ የነበረው ነገር ስታዩት ሐዋርያቶቹ ለወንጌል አገልግሎት ብለው በተለያየ ዓለም ላይ ሲበተኑ እነሱ የመጀመሪያዎቹ የቤተክርስቲያን ጳጳሳት እነሱ ናቸው፣ አባቶችም ናቸው አይደለ? ያው ቤተክርስቲያን እንደ ህንፃ ቤተክርስቲያን ገና ብዙ መተከል ያልጀመረችበት ጊዜ ነው። ግን ህንፃ ቤተክርስቲያን ሳይኖር በሰዎች ልብ ውስጥ የክርስቶስ መቅደስ መተከል የጀመረበት የነበረ የወንጌል ሰዓት ነው ያ ሰዓት ማለት። So በዛ ጉልበቱ ሐዋርያው ማርቆስ ያገለግል ይሰራ የነበረበት ጉልበት፣ መንፈሳዊ ጉልበት የአንበሳ ነው እና በዛ represent ተደርጎ በዛ በጣም ድፍረት ያለው የመንፈሳዊ አገልግሎት የሚጀምርበት ዓመት እንደሚሆን እኛም አምነን 2018 የምንቀበለው በማርቆስ የአንበሳነት የመንፈሳዊ አንበሳነት አቅምና መንፈሳዊ ጉልበት ይሆናል ማለት ነው። ያንን መሰረት አድርገን ሀገራችን በቀጣይ 2018 ምን ነገር ሊኖራት ይችላል ብለን እንገምት መምህርዬ?
ያሳያል እንግዲህ አንበሳ ሲመጣ ያስደነግጣል አይደል?
ሞገስ አለ።
አዎ እሱ ነው። እንደገና እንዳልኩ እንግዲህ ማርቆስ ሐዋርያ ገና የ20 ዓመት ወጣት እያለ ጌታችን የሚያስተምርበት ዘመን ላይ ነው የነበረውና የ18 የ20 ዓመት ወጣት ነበረ ጌታ ሲያስተምር፣ 3 ዓመት ሲያስተምር እና በማርቆስ እናት ቤት ነበረ፣ በእነሱ ቤት ነበረ ጌታ እራቱን ያዘጋጀው። ስለዚህ ማርቆስ ለክርስቶስ በጣም ቅርብ ነው ይባላል። ተላላኪም ነው፣ በጣም ይላላካልና ለተልእኮ የምንፋጠንበት ዘመን እንደሆነ እረዳለሁ። የማርቆስን መንፈስ ነው የምንወስደው። ሌላው ደግሞ ቅዱስ ማርቆስ more በብዛት ለኢትዮጵያና ለግብጽ በጣም እንትን ቅርብ ነው እና የግብጽ መንበር ራሱ የማርቆስ መንበር አለ የሚባለው የጵጵስናው መንበሩ። ከዛ ጎን ለጎን ኢትዮጵያና ግብጽ በሀገርም ይሁን በሃይማኖት የሚታረቁበት ጊዜ እንደሚሆን ተስፋ አደርጋለሁ።
ይሄ ትልቅ hope ነው፣ ያርግልን። በጣም የሚገርማችሁ ሐዋርያው ማርቆስ ለወንጌል አገልግሎት በተሰማራበት የመጀመሪያዎቹ ዘመናት ላይ እንደምታውቁት ሐዋርያው ቶማስ ለምሳሌ የት ነው የደረሰው? የሚያውቅ አለ? የሚያውቅ አለ? ሐዋርያው ቶማስ ወደ ህንድ ነው የሄደው፣ ወደ ኤዥያ ነው። አሁን ኤዥያ አካባቢ ላይ የምታዩት ህዝብ አብዛኛው ያው በጣዖት አምልኮት ውስጥ ነው ያለው አይደል? እና ለዚህ ጉዳይ ተጠያቂው ሰው ሐዋርያው ቶማስ ነው ይባላል። ለምንድን ነው ሐዋርያው ቶማስ በነበረው አገልግሎት ላይ even ጌታችንን ሲያገኘው ራሱ የተበሳውን እጁን ካላየ አላምንም ብሎ እጁን ጣት ውስጥ ከቶ የተኮራመተ የጣት ምልክት በህንድ ኦርቶዶክስ ቤተክርስቲያን የጥንት ስፍራዎች ላይ still እጁ እንዳለ ይነገራል። እኔ እንደውም አንድ ህንድ ላይ ጉብኝት ለማድረግ በጣም ፍላጎት ነበረኝ፣ ያን ቦታ ማለት ነው። አንድ ኢትዮጵያዊ በጣም ታዋቂ የነበረ ከኢትዮጵያ ሄዶ ህንድ ሀገር የገዛ በጣም የሚገርም መሪ አለ እና እሱ የተከለበት ስፍራዎች በጠቅላላ ከፍተኛ የገዳማት በተለይ የደቡባዊ የህንድ ክፍል አካባቢ ላይ የጥንት የነበሩ ቦታዎች ከኢትዮጵያ ጋርና ይሄ ጎአ ምናምን የሚባል ቦታ ታውቃላችሁ፣ በጣም ጥሩ ግንኙነት የነበረበት በባህር አቋርጠው ኢትዮጵያውያን ይሄዳሉ። እነሱም እኛ ከኢትዮጵያውያን የመጣ ነው ብለው ነው የሚያምኑት። ቢገርማችሁ ዘሩም አንድ አይነት ነው። ሀበሻ ነው የሚመስሉት ስታያቸው። እና እነዚህ ማህበረሰቦች ያሉበት አካባቢ ላይ የሐዋርያው ቶማስ እጅ የተቆረጠበት እዛ ነው መስዋዕት የከፈሉ አለ ተብሎ ይታመናል። እና አባቶቹ ሲቀቡ በሱ እጅ ሁሉ ይቀባሉ ተብሎ ይነገራል። የሐዋርያው ቶማስ የስደት ስፍራ ላይ ከነበረው ቦታዎች መካከል አንዱ እዛ አካባቢ ሲያገለግል ትንሽ ሐዋርያው ቶማስ ከሌሎቹ ትንሽ ደመቅ ያለ ሐዋርያነት የለውም። ስለዚህ ምንድነው ወንጌል እዛ አካባቢ ላይ አዳክመዋል ተብሎ ይነገራል። ለዚህም ዛሬ ኤዥያ ላይ በጣዖት የተሞላው በሐዋርያው ቶማስ አለመዳረስ ነው ተብሎ ይነገራል። ሐዋርያው ማርቆስ ደግሞ የሱ reverse ያው እንደምታውቁት ከግብጽ ጀምሮ እስከ ኢትዮጵያ የነበረውን የጥንት አገልግሎት ያገለገለ ሰው ነው።
ላለፉት 11 ዓመታት በ ISO 15189 ስታንዳርድ መሰረት ጥራቱን አስጠብቆ የዘለቀ፣ በኢትዮጵያ Accreditation Service በየዓመቱ ጥራት ፍተሻ የሚደረግለት አንድ ተቋም እናስተዋውቆ፣ ሄማ Advanced Diagnostic Laboratory።
አሁን ያለውን ትልቅ የክርስትና አቅም በኢትዮጵያ ውስጥ በግብጽ ውስጥ የሰራ ትልቅ መንፈሳዊ አባት እንደሆነ እናስባለን። ስለዚህ የእሱ መንፈሳዊ ጉብዝና በጣም ጥንካሬ ኢትዮጵያውያን ውስጥም እንዳለ እናምናለን። መምህርዬ።
አዎ፣ በእርግጥ ብዙ ጥናቶች አሉ። ጥናቶች በራሳቸው ትልቅ ቢሆኑም፣ ማለት ሁሉም ሰው የሚያጠናው አሪፍ ጥናት ቢሆንም፣ ግን የተሳሳቱም ደግሞ መረጃዎች በብዛት በቤተክርስቲያናችን ውስጥም ስናጠና ለምሳሌ የቶማስ ወንጌል የሚባል፣ የጴጥሮስ ወንጌል የሚባል፣ የማርያም ወንጌል የሚባል ተጽፎ እንደነበር ይነገራል። ግን ትክክል አይደለም፣ አልተጻፈም። ልክ እንደዚህ ሁሉ በግብጽና በኢትዮጵያ መካከል ቅራኔ በሚፈጠርበት ሰዓት የኢትዮጵያን ነገር ለማጠልሸት ሐዋርያው ማቴዎስም ሐዋርያው ማርቆስም ሌላም እንደዚሁ ሐዋርያት መጥተው ሰማዕትነትን ተቀብለዋል ብለው የጻፉ ሰዎች አሉ። ይህን የኢትዮጵያ ሊቃውንት አይቀበሉትም። ለምን? ኢትዮጵያ ውስጥ መጥተው አስተምረው ወንጌልን ሰብከው ከኢትዮጵያዊ ከጃንደረባው ከባኮስ ጀምሮ እስከ ሐዋርያት መጥተው አስተምረው እስከሄዱበት ጊዜ ድረስ ማለት ነው። አጠቃላይ ምንም አይነት ሰማዕትነት የተቀበለ ሐዋርያ የለም ነው የሚባለው። በእርግጥ እኔም ከነዛ ውስጥ ነኝ። ለምንድን ነው ይሄን የምንቀበለው? ቀድመን ኦሪትን ተቀብለን ስለነበር የኦሪት መስዋዕት ይሰዋባት እንደ ተድባ ማርያም፣ እንደ አክሱም ጽዮን፣ ሌሎችም ቦታዎች ላይ የኦሪት መስዋዕት ይሰዋበት የነበር አገር ስለሆነ ለወንጌሉ አዲስ አይደሉም እና ተቀብለዋቸው ሰምተው ይሸኟቸዋል። ሙስሊሞችንም ተቀብለዋቸዋል አይደል? ልክ እንደዚሁ ሐዋርያትም ሲመጡ የክርስቶስም ግርማ ሞገስ ተገልጦባቸው ብዙ ነገር አሳይተው ነው የሄዱት። ጌታችን ራሱ ከተወለደ ከ12 ዓመት ጀምሮ እስከ 28 ዓመቱ፣ እስከ 29 ዓመቱ ድረስ ኢትዮጵያ መጥቶ እንደነበረ ይነገራል። በመሃል መጥቶ እንደነበረ መሪራ ሳማን በላይ በዣን ሸዋ በሚለው መጽሐፋቸውና መጽሐፈ ብሩክ፣ መጽሐፈ ታቦር ሰረገላ በሚለው መጽሐፋቸው ላይ ጽፈውታል። መጥቶ እዚህ ባርኮ ገዳማትን ጎብኝቶ ባርኮ እኔ ካረኩኝ በኋላ የሚባረኩ የሚቀደሱ ቦታዎች ናቸው ብሎ ሰይሞ እንደሄደ ነው የሚነገረው፣ ክርስቶስ ማለት ነው። ይሄ በታሪክ ብቻ ሳይሆን በደንብ ተከትቦ የተቀመጠ ነውና ሐዋርያት መጥተው እዚህ ምንም አይነት ችግር እንዳይደርስባቸው even ወደ ኢትዮጵያ ውስጥ ያሉ አይሁዳውያን የሚኖሩበት የነበረ ቦታ ላይ ሁሉ ሄዶ ተአምር ሰርቶ እንደሄደ ሁሉ ይነገራል። እና ኢትዮጵያ ብዙ ጊዜ የሌላ እምነት የሆኑ ሰዎችን ተቀብላ የማስተናገድም የራሷ የሆኑትን ተቀብላ የማስተናገድም ባህሉ ነበራት።
ትክክል ነው። የሚገርም የኢትዮጵያ አከፋፈሉ፣ የሰማዕትነት አከፋፈሉ በወቅቱ ከነበሩት የቤተ መንግስት የቤተ መቅደስ አባቶችና አገልጋዮች ጋር ግጭት የለውም። ምክንያቱም እንዳልከው በወቅቱ የነበረበት ኢትዮጵያ በዘመነ ልቦና almost አስቀድማ የኦሪት መጽሐፍትን ተቀብላ የምታስተናግድ የነበረች ሀገር ናት። ከዛ ደግሞ በአዲስ ኪዳን እንደምናውቀው የመጀመሪያውን የሐዋርያቶቹ ያው ወደ መጽሐፍ ከተቀየረ መጽሐፍ ከሆነ በኋላ መጽሐፍ ቅዱስ የመጀመሪያው መጽሐፍ ቅዱስ በዓለም ላይ Christianity ን ከአርመኒያ ቀጥሎ ጎን ለጎን ማለት ይቀላል ዓለም ላይ የመጀመሪያ ክርስትና የተቀበለች ሀገር ኢትዮጵያ ናት። እንደ በመንግስት ደረጃ ማለት ነው። The first nation in the world to receive Christianity እንደ መንግስት የተቀበለች ሀገር ማለት በጣም የሚገርም ነው። ስለዚህ በእነዚህ አይነት ሁኔታ ላይ ችግር ይኖራል ተብሎ አይታመንም። ግን ምንድነው ኢትዮጵያ በወቅቱ የነበራት ግዛት እስከ አሁን ኑቢያ እስካለበት ሰፊ ግዛት ነው የነበራት። So ሐዋርያው ማርቆስ እስከ ኑቢያ ድንበርተኛ ቦታዎች ላይ ያገለግል እንደነበረ ያ ያልኩ የሩሲያ document ነው፣ የሩሲያ ቤተክርስቲያን document ነው። አዎ፣ እዛ ላይ ይናገርና ምን ይለዋል? በዛ አካባቢ ላይ እያገለገለ እያለ almost ድንበርተኛ ቦታዎች ናቸው፣ አረማዊነት ያለበት ነው፣ እምነት የለሽነት ያለባቸው ቦታዎች ናቸው። እነዚህ የኑቢያ ጥቃቅን እንትኖች ያሉባት ፒራሚዶች ያሉበት ቦታ ነው እና እነዚህ ቦታዎች ማለት ጥንት ኢትዮጵያም ገዝታው የነበረ ቦታ ነው። So እዛ አካባቢ ያሉ አረማውያን almost ሰውተውታል ተብሎ ይታመናል ተብሎ ነው የሚጻፈው። እንዳልከው ግን በኢትዮጵያ አሁን ባለንበት setting፣ አሁን ወዳለንበት center አካባቢ ላይ ብንመጣ እንደውም እምነት ተቀባይ በጣም በጣም በክርስትናም በእስልምና በአይሁድም ዓለም ላይ receive አድርጋ፣ በጣም የሚገርም እኮ ነው። በክርስትና በእስልምና በአይሁድም እምነት መሪዎችን እግዚአብሔር አለ ብለው የሚያምኑትን ተቀብላ ቦታ የሰጠች አገር ኢትዮጵያ ናት። እና በጣም የሚገርም ነው። አሁን ሰሞኑን ይሄ የግብፅና የኢትዮጵያ ጉዳይ ላይ ተመልክቶ እንደምታውቁት ግልጽ የሆነ ነገር ነው አሁን እያየን ያለ ነው። የህዳሴ ግድባችን almost የኢትዮጵያውያን ንብረት ነው እንጂ የፖለቲከኞች አይደለም አይደል? የኢትዮጵያ ንብረት ናት። ሁላችንም ጸልየናል። አባት እናቶቻችን ጥንት በነበረው ዘመን አልቅሰዋል ስለ ኢትዮጵያ። ይሄ ጊዜ ብቻ እኮ አልነበረም። እንደውም መምሬ ልታስታውሰኝ ወይ ልታውቀው ትችላለህ። አቡነ ማን ነው ንጉሥ ተክለ ሃይማኖት ይመስሉኛል ቀደም በነበረ ጊዜ ላይ The Sign and the Seal መጽሐፍ ላይ ተካቷል እና ሊገድቡት፣ የሚገርማችሁ ግብፅን ገድቤ በቃ ብለው በጣም የመጨረሻ ሞራል የነበረበት ጊዜ እንደነበረ ይታወቃል። ንጉሱም በአፄ ኃይለሥላሴም ዘመን ታውቃላችሁ ፕሮጀክቱ በዛ ሰዓትም እንደነበረ ለሺህ ዘመናት አባቶቻችን አባይ ግድብ የአባይ ወንዝን ተመልክቶ ኢትዮጵያ ሳትጠቀምበት የተባለ በጸሎት በዝማሬ በምንም በግጥም ሳይቀር ስናቀነቅን ሲጸለይበት የነበረ ነው አይደለ? So እኔ የማምነው ምንድን መሰላችሁ? የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን መሰረት እንዲጥሉ አደረገ። አሁን ያለው መንግስት እንዲያስመርቅ አደረገ። ማን አደረገ? እግዚአብሔር። የሚለው ምን መሰለህ? ለኢትዮጵያዎችም ምግባቸውን ነው የሚለው አይደል? ይሰጣቸዋል። የዘንዶውን አናት ነው የሚለው፣ ቀጥቅጦ ለኢትዮጵያ ምግብ ይሰጣል ነው የሚለው ቅዱስ መጽሐፍ። እኛ የምናመልከው እግዚአብሔር ነው። ማንም ይምጣ፣ ማንም ይሂድ፣ ማንም ያስተዳድር፣ ማንም አያስተዳድር፣ ወንዙ ግን የማን ነው? እግዚአብሔር ነው። ከዛ በትንቢተ ኢሳይያስ ላይም እኮ በትንቢተ ሕዝቅኤል ላይም በመጽሐፍ ቅዱስ ላይ የሚለው ምንድን ነው? ግብፅን ወንዙ የኔ ነው ብለሃልና ነው የሚለው አይደለ? የኔ ነው ብለሃልና። ምን ጋር መሰለ ያለው ዋናው ነገር የግብፅ መናፍስቶች አንድ ፕሮግራም ላይ አቅርቤዋለሁ። ምንድን ነው ኢትዮጵያ ባለንበት አሁን እኛ ባለንበት ጽንፍና በዛኛው የገመድ ጫፍ አድርጋችሁ አስቡት። ለምሳሌ ይሄ ገመድ ነው፣ ይሄኛው ገመድ ነው ብለን ብንል እዚህኛው የገመዱ ጫፍ ላይ ኢትዮጵያ አለች። እዚህ ጋር የገመዱ ጫፍ ላይ ማን አለች? ግብፅ አለ። እዚህኛው የገመዱ ጫፍ ላይ ጣዖታት ይመለካሉ። እዚህኛው የገመዱ ጫፍ ላይ ማን ይመለካል? እግዚአብሔር። ስለዚህ እግዚአብሔር የኢትዮጵያን ግድብ ወንዞች ተጠቅሞ የሚቀጣው ግብፃውያንን ሳይሆን የግብፃውያንን መናፍስቶች የድሮ አሁንም በፒራሚድ በ1 ዶላር ላይ ተቀምጠው የሚመለኩ እሺ፣ ይህ መንፈሳዊ ምስጢር ያለበት ነው። ስለዚህ የሚለው ምንድን ነው? መንፈሳዊ ምስጢር ያላት ሃይማኖቶች ሁሉ ከየቦታው ሲመጡ እየተቀበለች እግዚአብሔር ብለው ያሉ አይሁዳውያንን፣ እግዚአብሔር ብሎ ያሉ ማለት ሰማይና ምድር የፈጠረ አለ ብለው ያሉ ሙስሊሞችን፣ ሰማይና ምድር የፈጠረ አለ አዲስ ኪዳን ነው ደግሞ ያሉ ክርስቲያኖችን እቺ ሀገር በመንፈሳዊ ጉልበት እየተቀበለች ያኖረችና የተቀበለች የተቀደሰች ምድር ናት አይደል? ስለዚህ እኚህ ነገሮች መሰረት አድርገን ነው መምርዬ እዚህ ላይ ምናልባት የምትጨምረው ወይም ያንተ stand ካለ።
በእርግጥ ልክ ነው። ሐዋርያትም ሆኑ ከሐዋርያት ቀጥሎ የመጡት ሃይማኖተ አበው ሰማዕታትም ቅዱሳንም ኢትዮጵያን ተጠቅመውባታል፣ ግብጽ ምድርም ተጠቅመውባታል፣ ግብጽንም ሁሉም ተጠቅመውባት ነው ያለፉት። ግን አራቱ አፍላጋት የሚባሉ ታውቃለህ? ኤፌሶን፣ ኤፍራጥስ፣ ጤግሮስ እና ጊዮን። እነዚህ አራቱ አፍላጋት ዓለምን የሚመግቡ ናቸውና ማንም በዚህ አፍላጋት ወይም በእነዚህ ወንዞች ላይ ስልጣን የለውም። እግዚአብሔር ነው በቃ እጁን የሚከተውና በእነዚህ ወንዞች ላይ የፈለገውን ከስር መቅበር ይችላል፣ የፈለገውን ከላይ ማንሳፈፍ ይችላል። ሲፈልግ ባህሩን ከፍሎ ማስመጥ ይችላል። የእሱ ስልጣን ነው። አሁንም ወንዙ እንድንገድብ የረዳን እግዚአብሔር ነው ስንል ዝም ብለን አይደለም እና ያው ከተማዋ በርታለች፣ ጥሩ ነው። ግን ምንድነው የጥንት አባቶቻችን አባይን እንዴት አድርገው ተጠቀሙበት? ለምን ለምን ተጠቅሙበታል? በአባታችን በአቡነ ዘርአብሩክ ዘመን አባይን ግሽ አባይ ብለው ስም አውጥተውለታል። ግሽ ማለት ግፋ ማለት ነው። አባይን ሚስጥር ደባቂ አድርገው እስር ቤት ሊወስዷቸው ሲሉ ለምን ወንጌል አስተማርክ፣ ለምን ወንጌል ሰበክ ብለው ሊወስዷቸው ሲሉ ዳዊታቸውንና ጸሎት መጽሐፋቸውን ለአባይ ሰጡት። አባይ ከእስር ቤት እስከምወጣ ድረስ መጽሐፌን ጠብቅ ብለው ወረወሩለት ነው የሚባለው እና ከፍቶ ምንም ውሃ ሳይነካው ተቀመጠ ነው። ከእስር ቤት 5 ዓመት ቆይቶ ሲወጡ ግሽ አሉት።
ግፋ አምጣ ጸሎት መጽሐፊ ሲሉት አቧራ እንደሆነ ነው የሰጣቸው። እና አንዳንድ ጊዜ እንደዚህ ማየት መንፈሳዊ ነገር ይጠቀሙበታል። ግብፅም በአሁኑ ሰዓት እርሻ ስላለማችበት አይደለም። በድሮ ጊዜ እግዚአብሔር ይህንን ውሃ ቀጥቶበታል፣ ግብፅን ቀጥቶበታል። ውሃውን ደም አድርጎ ቀጥቶበታል፣ መግቧቸዋል። ኢትዮጵያ ውስጥም ደግሞ መግቦናልም እንደገና ባዕድ አምልኮ የሚያመልኩበትም ሰዎች ደግሞ አሉ አይደለ? እየሄዱ አረቄ ያፈሱበታል፣ ሳር ይጎዘጉዙበታል፣ ባዕድ ነገር ያደርጋሉ። በተለይ አዲስ ዓመት አሁን ሊመጣ ሲል ባለፉት 3 ሳምንታት ላይ አባይ አካባቢ ጠረፍ ብትሄድ በቃ በጣም በቃ ባዕድ አምልኮ ሞልቷል። ግን ጎን ለጎን ደግሞ ውሃው ደግሞ ብርሃን ሆኗል ለከተማው። እና እንዳጠቃቀምህ ነው። ቢላ ስሙ ቢላ ነው፣ ለኛ ዳቦ መቁረሻ ነው፣ ላሉ ደግሞ ሰው መውጊያ ነው። ግን እንዳጠቃቀም ነው፣ እንዳመለካከትህ ነው። ስለዚህ ለበጎ ነገር ማዋልን የተማርንበት ዘመን ቢኖር አሁን ነው ማለት ነው አይደለ?
እግዚአብሔር የተመሰገነ ይሁን። ድፎም ይቆረስ፣ ከዛም ድፎም እየቀመስን ቀጥሎ ወዳለው ክፍል ሁለት ዝግጅት ደግሞ እናልፋለን ማለት ነው።
አዎ እናልፋለን። ግን ተያይዞ አሁን ካለው ዘመን ጋር ይሄ ዘመን በኃይል በብርታት የምንወጣ ከሆነ፣ አስቀድሞ በመንፈሳዊ መንገድ እንዳየነው ከሆነ፣ አሁን ላይ በጣም ትልቅ ውጥረት እየሆነ የመጣው ነገር መንፈሳዊ የሆኑ ነገሮችን occult የሆኑ አስተሳሰቦችን በመክተት ትውልዱ ሃይማኖተኛ ነኝ ወይ ደግሞ እምነት ላይ በደንብ ጠንካራ ነኝ ይላል። ግን ከእምነት እየሸረሸሩ በእምነት ውስጥ እየተካተቱ የመጡ አስተሳሰቦች አሉ። ያንን አስተሳሰብ አጽድተን ማንሄድ ከሆነ ይህንን አመት ላይ ደግሞ ሌላውም በተለይ ከመንፈሳዊነት ውድቀት ላይ በደንብ ጫና የሚያደርጉ፣ ከዚህ ቀደም አባቶቻችን እዚህ ድረስ መንፈሳዊነትን ጠብቀው መንፈሳዊ አስተምህሮትን እያበሩት አይደለም፣ በብርሃኑ እየኖሩ አይደለ? መጽሐፍ ቅዱስ ሁልጊዜም እናነባዋለን፣ ሁልጊዜም መገለጥን ይሰጠናል። አዲስ በሳይንስ የታገዘ ብርሃንን የምንቀበልበት አይደለም። የሳይንስ እገዛን አይፈልግም ቅዱስ መጽሐፍ። ስለዚህ እነዚህን የቅዱስ መጽሐፍን በሳይንስ ወይም ደግሞ የሆኑ በራሳቸው የግል አስተምህሮቶች ውስጥ መጽሐፍ ቅዱስን ለሚበርዙ፣ በእነዚህ አስተሳሰብ ደግሞ ሳያውቅ ለሚመረዘው ትውልድ እንዴት ራሱን ይጠብቅ፣ ቅዱስ መጽሐፍንስ እንዴት መንፈሳዊ እድገቱ ማሳደግ የሚችልበትን ብርታት እንስጠው የሚለውን ቀጣይ ያለውን ሀሳብ ብናየው ጥሩ ነው።
ያለንበት አይታችኋል። አሁን በየቦታው ላይ ይሄ የ New Age movement የሚባል እንግዲህ በእምቦቅቅላ ህጻናት ልጆቻችን ላይ ምዕራባውያን የጠፉበት አስተሳሰብ almost እነሱ almost ጠፍተውበታል። ጠፍተውበት ከአመታት በኋላ እነሱ ያንን የአዲስ ዘመን ንቅናቄ የበራልን ነው እያሉ፣ illuminated ነው እያሉ እየሰሩ ያሏቸው ነገሮች ማለት ከአመታት በኋላ ትውልድ አልባ አድርጎባቸዋል አይደለ? እያየን ነው። ልጆች መውለድ አቅቷቸው ማህፀን የተዘጋበት፣ ማህፀኗን አስወጥታ ወንድ ነኝ ማህፀኔን ማንም አይመለከተውም፣ እግዚአብሔር የሰጣትን ማህፀን ማለት እዚህ እናንተ ሴት እህቶችና እናቶች ያላችሁ እዚህ እግዚአብሔር በሚያውቀው ማህፀናችሁን የሰጠው እግዚአብሔር ነው። ንብረቱ የማን ነው? እግዚአብሔር ነው። አንቺ ሰርተሽ አላመጣሽውም። ስለዚህ ማህፀንሽን እግዚአብሔር የሰጠሽ ዘር እንድታበዥበት ነው አይደል? መሬት ፍሬ እንድታበዛ ነው እንግዲህ መሬት አፈር የተሰጣት አይደል እንዴ? ድንጋይዋ ፎቅ ወይም ምናምን ቤት ግንብ እንዲሰራበት ነው። አፈሩ ግስ ምን እንዲያደርግ ነው? ፍሬ እንዲያፈራ ነው። ስለዚህ እምቢ ብትልስ ከእግዚአብሔር ጋር ተጣልታለች ማለት ነው መሬት አይደለ? የሰው ልጅ እምቢ ካለ ከእግዚአብሔር ጋር ነው ጦርነቱ፣ የኛ አይደለም። የተሰጠን አንደበት እኛ ሰርተን አላመጣነውም፣ የእግዚአብሔር ንብረት ነው። ስለዚህ ለባለቤቱ ነው። Copyright C ብሎ ክቡ ከተቀመጠ ባለቤቱ የማን ነው? የእግዚአብሔር። የፈጠራው ባለቤት እግዚአብሔር ነው። ክብር የሚገባው ማህፀኑም ዘር ፍሬ እንዲበዛ ለዛ ሴቶቹ ወደ ወንድነት፣ ወንዶቹ ወደ ሴትነት በጣም አደገኛ የሆነ ትውልድና ዘመን ላይ ነው ያለ ነው አሁን ባለንበት። ስለዚህ ይሄን ነገር በተመለከተ ይሄንን የአዲስ ዘመን ንቅናቄ በሚል በጣም በክፋት የሚታወቅ አዲስ ትውልድን የሚያደነዝዝ ነገር እየተነሳ ያለበት ነው። እሱን ቀጥሎ በደንብ እናያለን። ግን መምርዬ እንደው
አዎ፣ ጊዜው ተበላሽቷል። New Age የሚባል ነገር ያመጣው ፍልስፍና ወይም ደግሞ የ atheist ነት አስተሳሰቦች ትውልዱን እያበላሹት ነው። ግን New World Order፣ One World Government፣ New World Society የሚባለውን ነገር ማስፋፋት የሚፈልጉ ድርጅቶች ናቸው ይሄን ተጽዕኖ የሚያደርጉት። እና graduate ተደርገው በኃጢአት ተመርቀው የወጡና ሚዲያ ላይ የመጡ ብዙ ሰዎች አሉ። በእነሱ ዙሪያ በደንብ እናወራበታለን ብዬ አስባለሁ።
መልካም። ስለዚህ ዳቦ ወደ መቁረስ እንሂድና ከዛ ደግሞ እንቀጥላለን።
እንቀጥላለን። ክፍል ሁለት ይቀጥላል። ውድ ቤተሰቦቻችን መልካም በዓል በድጋሚ እንዲሆንላችሁ እንመኛለን። ይህን ፕሮግራም ደምቆ አምሮ ወደ እናንተ እንዲቀርብ ለማድረግ ስፖንሰር ያደረጉልን ተቋማትን በጣም አድርገን እናመሰግናለን። Screen ላይ የምታዩቸው ተቋማት በጠቅላላ support አድርገውናል፣ አግዘውናል። ክብር ለሚገባው ክብር ስጡ ብሎናል እግዚአብሔር። አንድ ጊዜ በጭብጨባ ምስጋና እናቀርባለን። ተመልሰን እንገናኛለን። መልካም ጊዜ። እውቀት ታላቁ እግዚአብሔርን ታከብራለች።
አዲስ ዓመቱን መልካም አርግልን፣ መድኃኔ ዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔ ዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ።
አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይህንን ዓመት ባርከህ ቀድሰህ በመንፈሳዊ ሕይወት ውስጥ ድፍረት እንድናገኝ፣ በኃጢአት ላይ ደግሞ እንድንዘምትበት፣ ኃጢአት እንድናስወግድ እርዳን።
አሜን።
አሜን።
ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ።
የሰላም ያርግልን።
አሜን። ብዙ ጊዜ ዳቦ ሲቆረስ መንፈሳዊ secret አለው። ዳቦ የሚቆረስበት ዋነኛው ምስጢር ምንድን ነው ብለን እስቲ መምህርዬን ምን ሊሆን ይችላል? እስቲ ለምንድን ነው የምንቆርሰው? ስንቆርስ ዳቦ እንግዲህ ያው የራሱ የሆነ ስርዓት አለ። የመጀመሪያ ስርዓቱ ምንድን ነው? እንደገናም ደግሞ የዳቦ ክብነቱ፣ እንደገናም ስንዴም secret አለው፣ መንፈሳዊ ምስጢር አለው። እንደገናም አቆራረስ ላይም ራሱን የቻለ መንፈሳዊ ምስጢር አለው። ምንድን ነው እስቲ መምህርዬ ትንሽ በለን።
አዎ፣ ስንዴ ብዙ ጊዜ የሚቀርበው ለመስዋዕት ነው። ስለዚህ እንደዚህ አይነት ፕሮግራም ላይ ነው የሚቀርበው። እንዲያውም በቤታችን ውስጥ ስንዴ ብቻውን ለምግብነት ለዳቦነት አትጠቀሙ ነው የሚባለው። ስንዴ ብቻውን የሚቀርበው ለቅዱስ ቁርባን ብቻ ነው እና ከበቆሎ ከሆነ ነገር ጋር ቀላቅላችሁ ነው ለዳቦ ተጠቀሙ የሚባለው። የመመዘዝ የላስቲክነት ባህሪ ስላለው ያንን ነገር መጠቀም የሚቻለው ቤተክርስቲያን ብቻ ነች ይባላል። ያው በእርግጥ ይሄን የሚያከብር ይኖራል አይኖርም ይከብዳል። ሌላው ደግሞ ክብ አድርገው የሚሰሩት ይሄ ዓለም የማያልቅን ነገር፣ limit የሌለው ነገር ለማሳየት ነው። ቤታቸው ራሱ ጎጆ ቤት ነው። አክምባሏቸው ራሱ ክብ ነው። ነጮች ኢትዮጵያኖች የኢሉሚናቲዎችን እንትን የ alien ኦችን ዲስክ አይተውታል ብሎ ወደ ራሳቸው ተርጉመውብናል። ጎጆ ቤቱንና አክምባሎውን ወደ ራሳቸው ማዞር ያው ልማዳቸው አይደለ? ይሄኛውን ግን እኛ ጋር ያለውን ግን የእግዚአብሔርን
ተረዳችሁት? ተረዳችሁ? ምን መሰለህ፣ ይሄ አሁን ጎጆ ቤት ቅርጾቻችን አሉ አይደለ? እኛ እንትን የምንለው እሱን ጥንት ኢትዮጵያውያን alien የሚባሉት አሉ አይደል? እነዚህ UFO እነሱን አይተው ከዛ ኮርጀው ነው የሰሩት ብለው ያምናሉ አለ መምህር።
ነጮች ማዞር ልማዳቸው ነው ብዙ ጊዜ። ይሄንን ክብ ግን እኛ የምናየው ከእግዚአብሔር እንትን፣ በተለይ ምድር ጠፍጣፋ ነች ክብ ነች ብሎ ለሚከራከሩ ሰዎች አንዱ ማሳያ አንዱ ይሄ ነው። ይሄ ቤት ውስጥ ባለው ነገር ነው የሚያሳዩቸው። ሌላው ድፎ ዳቦ ከላይ እሳት ከታች እሳት ሆኖ ነው የሚበስለው በአንድ ጊዜ ማለት ነው።
ትክክል።
ያ የሚያሳየው ምንድን ነው? በምድር ላይ ያለ የሰው ልጅ ኃይል አለ፣ ቅስም የሚባል የአዝርዕት የምድር ኃይል አለ። ከላይ ደግሞ የእግዚአብሔር ኃይል አለ። በሁለቱ መካከል ያለው የዚህ ድፎ የኛ ህይወት ነው እና የምንበስለው በሁለቱ እሳት ነው፣ በእግዚአብሔር እሳትነት ነው። ሌላው ደግሞ ሲቆረስ ተገልብጦ የሚቆረሰው ይስሐቅ ለአባቱ ለአብርሃም የመታዘዝ፣ ስትሰዋኝ በፊት ለፊት አድርገህ ሰዋኝ ሳይሆን ገልብጠህ ሰዋኝ ነው ያለውና ዓይኔን እያየህ ለእግዚአብሔር የምታቀርበው መስዋዕት ከምታጓድል በደረቴ አድርግና ሰዋኝ ብሎ የማለቱ ምሳሌ ነው። More በብዛት እስከ ታህሳስ ድረስ እንደዛ ነው የሚደረገው ይባላል። እስከ ታህሳስ 29 እስከ ገና ድረስ።
በጣም ይገርማል። አዎ፣ ይስሐቅ almost አባቱ ሊሰዋው ባለበት ሰዓት ላይ አባትነቱ ልጅነት አሳስቷቸው የእግዚአብሔር ኪዳን እንዳይበላሽ እምነት ይገርማል። የድሮ የጥንት አባቶች ያልነበራቸው እምነት በጣም ይገርማል። ያ ነገር እንዳይበላሽ ማድረግ የፈለጉት ነገር ፊት ለፊት አይኑ እየተያዩ እንዳይሆን በሆዱ ተደፍቶ ከላይ ነው በካራ ሊሰዋው የነበረው። ከዛ ያው እንደምታውቁት በይስሐቅ መስዋዕትነት ምክንያት ዓለም መዳን ስለማይችል ከዛ እውነተኛው መስዋዕት የሚሆነው ነጩን በግ ጌታችንን መድኃኒታችንን ኢየሱስ ክርስቶስን በእምነት ነው አይደለም? የዛን ጊዜ ለአብርሃም የታየለት በዛ ጊዜ ያ ምስጢር እስከ ዛሬ ላለው ታሪክ የተገለጠ ነው። አብርሃምም እንደሚታወቀው የእምነት አባት የተባለበት ወይም the father of the believers የሚባል ነው። አማኞች በምድር ላይ ያሉ አማኝ የሚባሉ ሰዎች አባታቸው አብርሃም ነው፣ በመንፈሳዊ አባታቸው። ለምን ቢባል የዛን ጊዜ በጨለመ ዓለም ላይ ዓለም ሁሉ የሚታየውን ቁሳቁስ በሚያመልክበት ሰዓት የማይታይ እማመልከው አለኝ ብለው የጀመሩበት ታላቅ መንፈሳዊ እምነት የጀመረው ከአብርሃም ነው። ስለዚህ ለአብርሃም የተገባው ኪዳን ዛሬ እስራኤልን even በእምነትም የአብርሃምነትን ልጅነት የያዙ ሰዎችም በአማኝነታቸው ከእግዚአብሔር ጋር ያላቸው ኔትወርክ የተዘረጋው በዛ ነው። Abrahamic religion የሚባሉ ታውቋቸዋላችሁ። በእስልምና፣ አይሁዳዊነት እና ክርስትና፣ sorry፣ እነዚህ ማለት የማን ናቸው? Abrahamic religion ነው የሚባሉት። በምንድን ነው የእምነቱ መሰረት የሚጣለው? በምን ላይ ነው? በእምነት ላይ ነው። በማመን ማለት ነው። ማመን ምንድን ነው? የማይታየውን እንደሚታይ አድርጎ በልብ ላይ መሳል ነው አይደል? እግዚአብሔርን አናየውም። የሚታይ አድርገን ስለን እግዚአብሔርን ድምፁን እንዲህ ሲያወራን አልሰማነውም። እንደሚናገረው አምነን የምንኖርለት በመሆኑ የተነሳ የአብርሃም እምነት በልባችን አለ ማለት ነው። አንዱ አሁን ከዚህ ጋር ተያይዞ ሰሞኑን አንድ እዚህ የ New Age እንቅስቃሴ ላይ ካላቸው አስተሳሰብ አንዱ ምንድን ነው የሚለው፣ እምነት የሚባል ነገር እኛ አይመቸንም የሚሉት ነገር አላቸው። ሰምታችሁ ሊሆን ይችላል። ምንድነው ማመን? የምን እምነት ነው? ማወቅ ነው እንጂ ማመን የሚባል ነገር የለም። So እነሱ ያው የሚሉት እግዚአብሔር ብለን የምንለውን የእኛን አይነት አምላክነት አይደለም እግዚአብሔር የሚሉት፣ ታውቃላችሁ አይደል? መጽሐፌ ላይ አካትቼዋለሁ። የዚህ ጸረ 66 ቁጥር 2 መጽሐፌ ላይም አለ። እዛ ላይ እንደተካተተው እነሱ oneness የሚሉት ነገር አላቸው። Oneness ይላሉ። ምን ማለት መሰላችሁ? Distinct የሆነ ልዩ nature ያለው ምንም አይነት ፈጣሪ የለም። ሎቱ ስብሐት አይደል? በጣም አደገኛ demonic አጋንንታዊ ትምህርት ነው። ራሱን የቻለ personality ያለው person የሆነ ፈጣሪ የለም። እኛ የዚህ የአንድ unified የሆነ world አለ። የዛ unified world ላይ ከሁሉም የላቀ አእምሮ ያለው አንድ አካል አለ ይላሉ። እኛ የምናድገው the one ይሉታል እነሱ፣ ወደዚህ አካል ነው የምናድገው።
እግዚአብሔር ላለ ማለት ነው።
እግዚአብሔር ላለ ማለት እኮ ነው። ወደዚህ አካል ነው የምናድገው። ስለዚህ ምን ይላል? አንድ ሰው ተነስቶ እኚህ motivational speakers ምናምን ይባለዋል። አይነ እዚህ ከተማ ውስጥ በአነቃቂ ንግግር የሚታወቁ ይሄን ነው የሚያምኑት። By the way እኔ ይሄ ልድገምላችሁ አይደል? ይሄንን ነው የሚያምኑት ከተማ ውስጥ ያሉ። እኔ ለዚህ ኃላፊነት ወስዳለሁ። አነቃቂ ተናጋሪ የሚባሉ መሪ መሪ የሚባሉት አሁን ምላችሁን ነው የሚያምኑት። ፈጣሪ የለም ብለው ነው የሚያምኑት። ቃል በቃል ነው ጓደኞቻቸው። Universe ነው ያለው። Universe ውስጥ እኛ አለን። ከዛ እኔ ከፈለኩ ራሴን እንትን እያልኩ በ meditation በምናምን ብቃት ከፍ ካልኩ ወደ አምላክነት እቀየራለሁ ብለው ነው የሚያወሩት። ይሄ የ demons የአጋንንቶች ትምህርት ነው። ለምን ብለህ ብትል አጋንንቱ ራሱ የወደቀው በምን ምክንያት ነው? እኔ እግዚአብሔር ነኝ ብሎ ነው አይደል? የእግዚአብሔርን አምላክነት ላለመቀበል ነው። እኛ ግን የምናመልከው እግዚአብሔር እኛን የፈጠረ ነው እ እኛን የፈጠረ ነው። ዓለማትን ሁሉ የፈጠረ ነው። ይሄ ደግሞ የታወቀ ነው። እነሱም በዛው ዓለም ላይ ይሄንን ብለው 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 ፈጣሪ የለም ሲሉ ቆዩ ቆዩና በ30 ዓመቱ ሐሺሽ እየጠጣ መሞት ሲጀምር፣ ጾታውን አስቀይሬ ወደ ወንድነት ወደ ሴትነት እያለ ራሱን ተልትሎ ሲያበቃ፣ ኑሮ ሰልችቶት ተጨንቆ ደስታና ሐሴት አብቅቶ ራሱን commit suicide እያደረጉ ራሳቸውን እየገደሉ ሲቸገሩ አረ ግድ የለም የፈጠረን አለ ብንፈልግ ይሻላል እያሉ ነው አሁን እየዳከሩ ያሉት አይደለም። ዓለም ላይ እየዳከሩ ያሉት እነሱ 30 40 ዓመት የፈጠረን የለም እያሉ በአጓጉል በዚህ በ New Age teaching አብደው ካበቁ በኋላ ልጆቻቸውን ሲያጡ አሁን አሜሪካ አሁን ባለችበት ሰዓት ላይ የትራምፕን የሚደግፉ ሰዎች የተነሱ በምን ምክንያት ነው? እግዚአብሔር አለ ከሚለው አንጻር ነው። ተረዳችሁኝ አይደል? ስለዚህ ይህንን መሰረት አድርጎ በደንብ መምህርዬም ቀጣዩን ደቂቃ ለእናንተ ይሰጣቸዋል። ዳቦ ተቆርሷል፣ ምሳም ተዘጋጅቷል። እኔ ደግሞ ተመልሼ እመጣለሁ። ከመምህርዬ ጋር ደቂቃ ትይዛላችሁ። በጣም ደስ ብሎኛል ስለነበረን ጊዜ። እውቀት ታላቁ እግዚአብሔርን ታከብራለች። መልካም።
ለፍስሐ ትቆረጣ ትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ብሰንብት ራራልኝ።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
ላለፉት 11 ዓመታት በ ISO 15189 ስታንዳርድ መሰረት ጥራቱን አስጠብቆ የዘለቀ፣ በኢትዮጵያ Accreditation Service በየዓመቱ ጥራት ፍተሻ የሚደረግለት አንድ ተቋም እናስተዋውቆ፣ ሄማ Advanced Diagnostic Laboratory። በዓመት አራት ጊዜ ከካናዳ One World Accuracy የጥራት ፍተሻ ይደረግለታል። ላቦራቶሪዎቻችንን በአካል ለማግኘት ሲኤምሲ ጊብሰን አካዳሚ ጎን። ልቦን በሄማ ላይ ያሳርፉ።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።